ሲከታተል ሊኖር ነው። እንዲሁም ትንሽ ይጥና በደንብ ያለውን ነገር ቅድም ምን አባት እንደ አሞራ ተጠመጠ።
እችን ቀን ነበር ስፈልጋት የነበረው። እስኪ አሁን የጨዋታው አሸናፊ ማን እንደሚሆን እናያለን።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ቤዛ ክፍል 16 ነው ማለት ነው። በዛሬው ዕለት እንግዲህ በጣም የሚያስገርም ነገር ነው የተፈጠረው ማለት ነው። እንግዲህ ሉሲ የፈለገችውን እና ያቀደችውን ነገር አድርጋለች። በስመ አብ በጣም ነው የደነገጥኩት። እንግዲህ ነገሮች ላይ በዘገየን ቁጥርና ነገ እናደርገዋለን ተነገ ወዲያ እያልን ባሰብን ቁጥር እንዴት ዋጋ እንደሚያስከፍልን ያሳየችን ማለት ነው። ምክንያቱም እንግዲህ ሳሚም ቤዛን እንደሚያፈቅራት ከዛ በፊት ነግሯት ቢሆን ኖሮ ይሄ ሁሉ አይፈጠርም ነበር። ሉሲም ደግሞ ሳሚን እንደምታፈቅረው ከልጅነቷ ጀምሮ እንደምታፈቅረው ነግራው ቢሆን ይሄ ሁሉ ጉዳይ አይፈጠርም ነበረና በጣም ነው የሚያሳዝነው። እንግዲህ አሁን ላይ አይታችሁት ከሆነ እንግዲህ ሱራፌልም ተመልሶ እንግዲህ ከቤዛ ፍቅር ይዞታል። በጣም እየቀናም ነው። መተኛት እስከሚያቅተው ድረስ ነው እየተቅበዘበዘ ያለው። በሌላ በኩል ደግሞ ቤዛ ካሁን በፊት ያደረገችለትን ነገር እያስታወሰ እንግዲህ በጸጸት በጣም እየተገረፈ እያየ ነው። ምክንያቱም አንዳንድ ጊዜ ሰው ባይ እግዚአብሔር ያለና የአንዳንድ ሰው ጸሎት ደግሞ ቶሎ ሲሰማ ማየት በጣም ነው የሚያስገርመኝ እኔ ማለት ነው። እና ቤዛ እንግዲህ በጣም ለሱ ብላ ያላደረገችው ነገር የለም። እንግዲህ ፍቅርን ብላ ከበፊት ከሚወዳት ሰው ራሱ ርቃ ነው ማለት ነው ሱራፌልን ያገባችው። ምክንያቱም ቤዛን ዶክተሩ በጣም ነበር የሚወዳት። ዶክተሩ ደግሞ እንግዲህ የራሱ የሆነ ስራ ያለው በጣም ጎበዝ ሰራተኛ፣ እንግዲህ ትዳርን እንዴት መምራት እንዳለበት የተማረ ሰው ነው ማለት ነው። እሷ ግን ሳሚ ድሃ ስለሆነ ሱራፌል ድሃ ስለሆነ አልተውም በማለት እንግዲህ ሁሉ ነገሩን ተቀብለው አብረው እየኖረች እያለች ነበረ እንግዲህ ትይ በመሀላቸው ገብታ ይህ ሁሉ ልታደርግ የቻለችው። በአሁን ጊዜ ግን ሱራፌል በአንድ አጋጣሚ እንግዲህ ልቡ ተመልሶ ቤዛን ለማፍቀር ችሏል ማለት ነው። ያው በጸጸትም እያለቀሰ እና እያዘነ ተመልክተነዋል። በጣም ነው እያለቀሰ ያለው እውነት ለመናገር ለቤዛ ራሱ እየነገራት ነበረ። በጸጸት መሞቴ ነው እያላት ነበረ። እንዲሁም ደግሞ ያሳለፉትን ጊዜያቶች ሁሉ እያስታወሰ ሲነግራት የቶቹ ጊዜ የትኛው ጊዜ ያስታወስከው? አሁንስ እንዴት ልታስታውሰው ቻልክ? ያ በትዝታ ብቻ የቀረው እያለች እንግዲህ እሷን በጣም ተስፋ ስለቆረጠችበት ስለዛ ነገር ማውራት አልፈለገችም ማለት ነው። እንግዲህ ያለቀው ክፍል ላይ ሳሚን እንግዲህ ከሸኘ በኋላ የሳሚን የስልክ ጥሪ ሰምቶ ወደ ክላሱ እየገባ ነበር ያለቀው። እንግዲህ ቤዛም ሳሚ ስልኩን ጥሎ ሄዶ ነው እንጂ ሳሚ እዚህ የለም አውቃለሁ፣ እኔም አብዝቼዋለሁ ከአንተ ርቄ ወደ እሱ እንግዲህ የምቀርበው ያው ከችግሮች አንጻር ነው እንጂ ሌላ ነገር መጠርጠር የለብንም። አሁን እንቅልፍ መጥቷል፣ ወደ class እንሄድ ብላ ይዛው ሄዳ ነበረ። ያው ሱራፌል ግን ሳሚ እዛ ቤት እንዳለ ነበረ የሚሰማው። ስለተጠራጠረ እንግዲህ አልተኛም ነበረ። አጋጣሚ ከ class ቤዛ ቀድሞ ስለወጣች ቤዛው የወጣችው ወደ ሳሚ class መሆን አለበት በማለት እንግዲህ ተኋላዋ ተከትሏት መጥቶ እሷም ተደብቃ እያየችው ነበረ። እንግዲህ ሲፈልጋት አታምነኝም አደለ አሁንም አርፋ አትተኛም ስትለው አሁንም ሳሚ እዚህ class እዚህ ቤት እንዳለ ነው የሚሰማኝ፣ ስለዚህ ለዛ ነው ይላታል። አየህ አታምነኝም፣ አሁንስ የራስህ ጉዳይ ነው ብላው እንግዲህ ወደ መታጠቢያ ቤት ስትገባ ይዟታል።
ወደ ልትሄጂ ነው ሲላት ወደ መታጠቢያ ቤት ነው ወይስ እዛም ተከትለኝ ልትመጣ ነው ብላ እሷ እንግዲህ ወደ መታጠቢያ class አልነበረም ሄደችው፣ ሳሚ ጋ ነበር ሄደችው። ሳሚ ጋ ስትሄድ ያው ሳሚ የለም። ሳሚ እንግዲህ እንዳያችሁት በጊዜ ሱራፌል ሳያባርረው በፊት ቤዛ አውቃ ሱራፌልን ለመዘናጋት ሱራፌል አፈቅርሃለሁ ከአንተ ሌላ ማንም ማፈቅረው ሰው የለም ብላ ስታወራው ሳሚ ግርግዳ ስር ተለጥፎ ሰምቷት ነበር። እንግዲህ ሳሚ ይሄ ሁሉ እውነት መስሎት እንዳያችሁት በጣም ብዙ አረቄ ጠጥቶ እንግዲህ ሰክሮ ነበረ። ይሄን መስከሩን ደግሞ ሉሲ ታውቃለች። ያው የቀዳችለትም እሷ ስለሆነች ስለምታውቅ እሷም እንግዲህ ይህንን ቀን መጠቀም አለብኝ ብላ እንግዲህ አብራው ለማደር ችላለች ማለት ነው። እንግዲህ አብረው ተኝተው ባሉበት ሰዓት ነበረ ቤዛ የመጣችው። ያው ቤዛ ያየችውን ማመን አቅቷት እንግዲህ እታች ወርዳ በጣም እያለቀሰች ነበረ። ምክንያቱም ቤዛ በጣም ነው ሳሚን የምታፈቅረው። እንግዲህ ሳሚም አውቆ ይሄን ነገር ያደረገ ነበረ የመሰላት። ራሷን አረጋግታ ሄዳለች። እንግዲህ በጠዋት ተነስታ ነበረ ሉሲ ስለተፈጠረው ነገር ልትነግራት ያሰበችው። ምክንያቱም የሉሲ ፍላጎት ቤዛ ከሳሚ ጋር እንድትለያይ ሳሚን የራሷ ለማድረግ ነው ቤዛ የምትፈልገው ማለት ነው። እና ሉሲ የምትፈልገው እሱም ተሳክቶልኛል ብላ ስላሰበች እንግዲህ አንዳንድ ነገር ልትነግራት ነበረ። ሳሚ በጣም በጠዋት ነው የሄደው ስትላት፣ ማን ስለ ሳሚ ጠየቀሽ? አይ ምን ነው ምን ሆነሽ ነው እያለች ትጠይቃታለች። ያው የተፈጠረውን ነገር እሷ ፈልጋ ሳይሆን ሳሚ አስገድዶ እንደደፈራት ነበር እየተናገረች የነበረችው። እንግዲህ በጣምም ስለተናደደች ያልተጠየቅሽውን አታውሪ ትላታለች። አይ ያልተጠየቅኩትን አላወራውም፣ ግን ሳሚ በጣም ነው የሚያፈቅርሽ፣ እኔም አንቺም ሳሚን በጣም እንደምታፈቅሪው አውቀዋለሁ እያለች እንግዲህ እየተጨቃጨቁ እያሉ ነበረ ሱራፌል የመጣው ማለት ነው። እንግዲህ ሳሚና ቤዛ ሁለቱም እንግዲህ ፍቅራቸውን አልተገላለጡም እንጂ ሁለቱም ይፋቀራሉ ማለት ነው። ሉሲ ሳሚን ታፈቅረዋለች በአሁኑ ሰዓት። ሱራፌል ደግሞ ቤዛን ከቤዛ ፍቅር ይዟታል ማለት ነው። የሆነ በቃ ሳስበው ሳስበው ሀረግ ድራማ ሊመስል ነው መሰለኝ ይሄ ነገር ማለት ነው። እና በጣም እየተወሳሰበ ነው ያለው ነገሩ ማለት ነው። እና በሌላ በኩል ደግሞ ሱራፌል ያው ቤዛን ካሁን በኋላ ምንም ላለማድረግ ወስኗል። ያው ቲጂ ጋር ሄዶ ካሁን በኋላ ይሄንን ስራ እንደማይሰራና ሚስቱን የሚበድል ነገር ምንም አይነት ነገር እንደማያደርግ ሊነግራት ሲሄድ ያው እንዳያችሁ ቲጂ እየጠጣች ነበር ያገኛት። ዝም ብሎ አልጋ ላይ ተቀመጠ። እንደው መሳሙስ ቢቀር ምናምን እያለችው ነበር። ምክንያቱም ትርፍ ጉበት እንዳለሽ አልነገርሽኝም እያላት ነበረ። ምክንያቱም በጣም ስለምጠጣ መጠጥ ደግሞ ለጉበት አደጋ ነው ብሎ ስላሰበ ነው። እንግዲህ እሷም ያው ያሰበችው ሱራፌል ምን አይነት ቤዛን የሚጥል ሴራ ይዞ መጣ ወይንስ ደግሞ ምን አይነት ሴራ ነው ዛሬ ማድረግ ያለብን? ቤዛን እስካሁን መቆየት አልነበረባትም፣ አሁኑኑ መወገድ አለባት ብላ ልትነግረው ነበረ ያሰበችው። እሱ ግን በተቃራኒው ካሁን በኋላ ሀሳቤን ቀይሬ ያለሁኝ የበፊቱ ሱራፌል አይደለሁም። አንቺ ትክክል ነበርሽ። ከዚህ በፊት ጸባዬ ሲቀየር ከቤዛ ፍቅር ይዞ እንዳይሆን እያልሽ ነበረ። እውነትሽን ነው። እውነትን ፍቅር ይዞኛል፣ በጣም የማፈቅራት። ስለዚህ ካሁን በኋላ የጀመርነውን ስራ መስራት አልችልም፣ ግን ከጠቀም ያለ ብር ልሰጥሽ እችላለሁ ሲላት፣ እንዴት አንተ ለእኔ ብር ትሰጠኛለህ? ትለዋለች። አይ ብር ምሰጥሽ ከባለቤቴ እንድትርቂና ባለቤቴን ምንም እንዳታደርጊያት እንደ ልመናም ጭምር ነው ይላታል። እንግዲህ ቤዛ በጣም ተናዳ፣ ቲጂ በጣም ተናዳ እንግዲህ የምትናገረውን አታውቅም ነበረ። በጣም ነበረ እየተበሳጨች ያለችው። እንግዲህ ቲጂ ያው እንደምታውቋት በጣም አስመሳይ እና ቀጣፊ ሴት ናት ማለት ነው። በሌላ በኩል ደግሞ እንግዲህ ቤዛ ያየችውን ነገር ሳሚ ምንም ነገር ስለማያውቅ እንደ በፊቱ በሰላማዊ መንገድ የምታገኘው መስሎ ተቀጣጥረው ተገናኝተው ነበረ። ቤዛ ግን በጣም ተናዳ ስለነበረ ሳሚን እያወራችሁ አልነበረም። እንግዲህ ሳሚም ምንም የሚያውቀው ነገር አልነበረም። ምን ሆነሽ ነው እንደዚህ ጸባይሽ የተቀያየረው ምናምን ይላታል። ምንም አልተቀያየረም፣ ግን ልጅቷን እንዳትጎዳት ሉሲ በጣም ጥሩ ልጅ ናት አይደል ወይ ብላ ስትነግረው እንግዲህ በጣም ነበር የደነገጠው። ምክንያቱም እያለች ያለው ነገር አልገባውም። እንግዲህ ሁሉንም ነገር ስትነግረው እኔ ምንም የማውቀው ነገር የለም፣ ትላንትና ጠጥቻለሁኝ፣ ምን እንደተናገርኩ ምን እንዳደረግኩ እንኳን አላውቅም፣ ለምን የተፈጠረውን ነገር በግልጽ አትነግረኝም? በጣም እየተጨናነቅኩ ነው ይላታል። ከዛ የተፈጠረውን ነገር ስነግረው በጣም ነበር የደነገጠው። እኔ ምንም አላውቅም ይላታል። እና ልብስህንም ሰው ነው ወይ ያወለቀልህ ታዲያ ስትለው ምን እንደተፈጠረ እንኳን አላውቅም ብሎ በጣም ተናዶ እንግዲህ ሉሲን ፍለጋ ነበር የሄደው። ሉሲ ደግሞ እንግዲህ ከነ ቤዛ ቤት ከዚህ ወዲያ ስራ አልሰራም ብላ ወጥታለች ማለት ነው። ምክንያቱም አላማዋን አሳክታለች። እንግዲህ ለቅንጭርትም ስትላት የነበረችው ከዚህ ወዲያ የፈለኩትን ነገር ስላሳካሁኝ ከዚህ ወዲያ እዛ ቤት አልሰራም እያለች እየነገረችው እያለች ነበረ ሳሚ መጣው። ከዛም ሳሚ በጣም ተናዶ ስለነበረ ያው ሉሲን በጥፊ ብሏታል ማለት ነው። በዚህ ጊዜ ቅንጭርት በጣም ነበር የደነገጠ እና ሳሚ እንዴት እንደዚህ ታደርገኛለሽ? እህት አይደለሽም ወይ? እንዴት በአንቺ ይሄን ያህል እጎዳለሁ? እንዴት እንዴት ታደርጊያለሽ? ሲላት እኔ እኮ ማለት ከልጅነት የማፈቅረህ ልጅ ነኝ። ዛሬ አውቃህ ልትቀማኝ ስል ዝም ብዬ ለቤዛ እንዴት አሳልፌ እሰጥሃለሁ? ስለዚህ አንተ አይገባህም እና ታዲያ እኔ እድሜ ልኬን ስሰቃይ መኖር አለብኝ? ደግሞ ካሁን በኋላ ችግር የለውም ቤዛንም አንተ ምንም እንዳላደረግክና እኔ ሁሉንም ነገር እንዳደረግኩ እነግራታለሁ። አንተ ግን ካሁን በኋላ አጠገቤ እንዳትደርስ፣ እኔ እናንተን ሊያገናኘን የሚችለው የማማዬ ጉዳይ ብቻ ነው ብለው እንግዲህ ሄዳለች ማለት ነው። ሳሚን ያው ሳሚን በጣም ነው ያዘነው፣ ምክንያቱም እንደምታፈቅረው አያውቅም ነበር። እና አንዳንድ ጊዜ ነገሮች ላይ በዘገየን ቁጥር መከራውም እንደዛው ነው ማለት ነው እየበዛ የሚመጣው እና ነገሮችን በጊዜ መጋፈጥ መልመድ ይኖርብናል ማለት ነው ውዶቼ። እንግዲህ ሱራፌል እንዳያችሁት ቤዛ እንግዲህ ቲጂ ማን ቤዛና ሉሲ ያው ሳሚን እንደምታፈቅረው እንደምትነግራት እየነገረቻት እያለች እንግዲህ ሱራፌል ስለሰማ ያው እንዳያችሁት አጋች ጋር ደውሎ ሳሚ መገደል አለበት እያለ ሲወስን ሰምታችሁታል። በአንድ በኩል እሷን እያሰለላት ነው ቤዛን፣ በአንድ በኩል ደግሞ ቲጂም እየቀረጸቻቸው ነው እንዳያችሁት። ቲጂም እንግዲህ ሳሚና ቤዛ ሲሳሳሙ ቪዲዮ ይዛባቸዋለች። ሱራፌልም ደግሞ ሳሚ እንዲገደል አድርጓል ማለት ነው። በሌላ በኩል ደግሞ እንግዲህ ሳሚ ለሱራፌል አጋች እያዘዘ ነበረ። ቲጂም ደግሞ ሱራፌል ለሳሚ፣ ቲጂ ደግሞ ለሱራፌል በጣም ነው ደስ የሚለው። በነገራችን ላይ ይሄ ድራማ በአሁኑ ሰዓት እየተስተካከለ ነው ያለው ማለት ነው። እና ምክንያቱም የሆነ ተንኮለኞች ብቻ በአንድ ፊት ነበሩ በፊት፣ አሁን ግን ተቀያይጠዋል። በጣም ነው ደስ የሚለው። ምክንያቱም ቲጂና ሱራፌል በዚህ መልኩ መለያየታቸው ራሱ አንድ ለውጥ ነው ማለት ነው እና በጣም ነው ደስ የሚለው። እንግዲህ ማን እንደሚያሸንፍ ሁላችንም አብረን የምናየው ነው የሚሆነው። ሳሚ እውነት ይገደላል። ያው ሳሚ ከሞተ እንኳን ድራማው በምን መልኩ ይቀጥላል? ሳሚ መሞት የለበትም። ያው ቲጂ ደግሞ እንግዲህ ይሄንን ቪዲዮ ለማን ልትሰጥ እንደምትችል ነው ያው ሁላችንም መገመት አይከብደንም። ያው ለሱራፌል ነው። ሱራፌል ደግሞ ቀድሞ ስላየ ሁሉንም ነገር ከቲጂ ጋር ብዙም የሚያቀራርበው ነገር ይኖራል ብዬ አላስብም። ብቻ ግን ለሱራፌልም ይሄን አይነት ሴራ ስለተጠነሰሰለት እኔ በጣም ነው ደስ ያለኝ። በጣም አስቸጋሪና አረመኔ ባል ነበረ። አሁን ግን ትዳሩን ልታሳጣው ካለችው ከሚስቱ ጓደኛ ጋር ተመልሶ ጸብ ውስጥ ገብቷል። እንግዲህ በአንድ በኩል እንግዲህ ቤዛ ላይ ትንሽ በረድ የሚሉላት ይመስለኛል። በጣም ደስ የሚለው። በቀጣይ እንግዲህ ምን እንደሚፈጠር አብረን ነው የምናየው። ሰላም ነው።